ሁልሽም ነይ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሁልሽም ነይ ሙያ ተማሪ እንደኔ ማለት ነው። በሌሊት ተነስቶ oh my gosh አቃጠለኝ። አዎ ተቃጠልኩላችሁ። ሁልሽም ነይ ተማሪ። ወይም speed አድርጌዋለሁ እንዴ? ኑ pancake ተማሩ፣ ሙያ ተማሩ ከኔ ጋር የ pancake ሙያ እላችኋለሁ። ውድ ጓደኞቼ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ይብዛ በያላችሁበት ኢንሻአላህ ሰላም ሁኑልኝ ማለት ነው። እስኪ ዋት so cute፣ እንዴት አባቷ ታምራለች እናንተው። ተቃጠልኩ። ተመልከቱ እንግዲህ ሙያ ከኔ ቤት ተማሩ እሺ። ለሌላው ቀን እንዴት እንደሚሰራ ታያችኋለሁ። ዛሬ ጣፍጧችሁ ተበላችሁ ማለት ነው። አብሽሩ። አሁን እየጋገርኩኝ ነው። እስኪ ዋት ወላሂ ስታምር ማለት ነው። እንደዚህ ብትክትክ ያለች pancake መስራት ከፈለጋችሁ ኑ ወደ እኔ ቤት ላስለምዳችሁ። የሚጣፍጥ እጅ የሚያስቆረጥም የተማሪ ወይም የመምህራን ቁርስ ነው በነገራችን ላይ ማለት ነው። ሰዎች ይሄንን ታልበሉ ጧት ጧት ወይ ነው። አንተ ደግሞ እንዲህ አታዋርደኝ እንጂ አለ። የፓንኬክ አሰራር ይሄን ይመስላል። ወይ ረሳኋት ይቺ እናቴ ተይ፣ ቆይ አንዴ ጠብቁኝ። ተው black አታርግብኝ። ተው ተው አንተዬ ተው። ቆይ አንዴ ጠብቁኝ ማለት ነው። ልሙላ አለሁኝ። ውድ ጓደኞቼ እንዴት ናችሁልኝ? ያልተኛችሁን ቶሎ pancake ብሉ እላችኋለሁኝ። ሞሰቤ አላሁ አክበር፣ ሞሰቤ full ነው። እሰይ ያኛው አረረ፣ ይሄኛውን ስሞላ ልንገራችሁ። ወላሂ የሚጣፍጥ pancake ነው ማለት ነው። ትወዱታላችሁ እርግጠኛ ነኝ። አንዳንድ ጊዜ ለሰዎቻችሁ ቀለል ያለ ጣፋጭ ነገር ለመስራት ወይም ደግሞ ቶሎ ማለት ነው በ5 ደቂቃ የምትደርስ pancake ለመስራት እና በዚህ ምጣድ ነው እኔ የምጋግረው። ያልተኛችሁ ነው ቁርስ ብሉ። እንግዲህ አሁን የምትነሱ ትኖራላችሁ። ሰዓት 40 ወላሂ እኔ ዱባይ እያለሁ በነገራችን ላይ 4:30 እና 5 ሰዓት ነበር የምነሳው። እዚህ እያለሁ እንኳ ችግር የለብኝም። ያው አልተኛም፣ ሌሊት ቀን ነው የምተኛው። ለእነሱ ቁርስ ምናምን ሰርቼ ነው የምተኛው ማለት ነው። እስኪ ባት cute ያት ማብላ ሀያ ደግሞ እንደ ሰነፍ እንጀራ ቦርቀቅ ቦርቀቅ አለኝ አይኗ። እኔ እናንተ ወይ እናንተ እንዴት እንደሚቦካ ተፈለጋችሁ ነግራችኋለሁ ማለት ነው። መጨረሻ ላይ ቆይ ልጨርስና ከዛ አስረዳችኋለሁ እንዴት እንደምታወኩት። ወላሂ ተው፣ ይሄ ደግሞ ጥሬ ነው እንዴ? ተው እንጂ ተው እንጂ። እናም ተመልከቱ እላችኋለሁ ውዴቶቼ። ያው አትረከረክሽ ምናምን እንዳትሉ የሌሊት ስራ ነው እኔ ቤት። ከዛ ይሄንን በምትወዱት ነገር ማለት ነው።
ያው እንግዲህ ለቀጠናችሁ ሰዎች ሆናችኋል። በነገራችን ላይ መወፈር ለምትፈልጉ ቀለል ያለን ፍጡር ነው ብዬ አስባለሁኝ፣ እንደኔ ማለት ነው። እኔ አልበላም በነገራችን ላይ ለእነሱ እሰራለሁ። ስኳር የበዛበት ምግብ ብዙ አልበላም። እነሱ ነው ሰርቼ የማቀርበው። እናንተ ደግሞ አፍህም ቂጥህም የማያስታውቅ። ሰው እንቅልፉን ይነካል። እኔ እዚህ ሊጥ አቦካለሁ። የሚገርም ነው ወላሂ። እስኪ speed ላድርገው፣ አልሰማም ምጣዴ መሰል ያት እንደ ኢትዮጵያ ነው የማሰፋው። ማስፋት ስለምፈልግ ነው እንጂ ግን እንደዛ አይደለም። ዝርግፍ ማድረግ ትችላላችሁ። እኔ ግን አንድ አይነት እኩል ሆኖ እንድመጣልኝ በዚች ነው የማሰፋው ማለት ነው። በዚች በቃ በዚህ ነው የማሰፋው። እና እንዴት ናችሁ ውድ ጓደኞቼ? ሰላም ናችሁ ወይ? ሰላማችሁ ይብዛ በያላችሁበት። አሁን እንቅልፍ ላይ ናችሁ እናንተ። እናቴ እኔ ሸቀላ ላይ ነኝ፣ ጥግረራ ላይ ነኝ። አዩት ቀን አይን እያወጣ ነው። መክደን እችላለሁ ግን ይደርቅብኛል። ትከድ ነው ምን ይሆናል መሰላችሁ? የሆነ ድርቅ ይላል፣ አይጣፍጥም። አልቦካም ሊጥሽ ምናምን የለም። ይሄ እስከሚቦካ ድረስ አይጠበቅም። ወዲያው ወዲያው ነው የሚሰራው። ሰው ከመጣባችሁ ፈጥኖ ደራሽ ማለት ነው ይሄ ነገር ፈጥኖ ደራሽ ናት እቺ ማለት ነው። ቆረስኩት፣ እናንተው አይኑን አጠፋሁት። እና ውዶችዬ አይዟችሁ፣ አበረታቱኝ። Like፣ comment፣ subscribe እያደረጋችሁ እስኪ famous አድርጉኝ። የምር አይከፈልበትም እኮ፣ እውነቴን ነው የምላችሁ፣ አይከፈልበትም። ቅንነት ብቻ ነው የሚያስከፍለው። ማለት በቅንነት እንጂ ያኔ በታኪሳችሁ የሚወጣ ነገር አይደለም። እስኪ እንግዲህ ቅን የሆናችሁ አያችኋለዋ። እስኪ ማን ነው ቅን? በዚህ ነው ውግት እያደረኩ። በነገራችን ላይ ማንኪያ አለ። እኔ ማንኪያ አልወድም። በትንንሽ ነገር መስራት ደስ ይለኛል። በማንኪያ ስሪ ወይ ለምን በእጅሽ ትሰሪያለሽ? በእጅ አይደለም፣ ያ ስቲኪን አለኝ፣ በስቲኪን ነው ማለት ነው። ከዛም ያው እያሰፋሁ ነው። እውነቴን ነው የምላችሁ። ያው ሰዎቻችሁ እንደዚህ ሰፍ የማይሉ ከሆነ እናንተም ሰርታችሁ ብሉ። ወላሂ ሰዎቻችሁ ሰፍሰፋ ትሆኑ ግን ምንድን ነው የምትበይው ወይም ደግሞ የምበሉትን ነገር የሚያዩ ከሆነ በጣም ከባድ ነው። መስራት አትችሉም ማለት ነው። አይናቸው ጉም የሚለብሱ ሰዎች አሉ። እኔም አጋጥሞኛል። በነገራችን ላይ የሆነ ቤት ሂጄ እንገራችሁና የሆነ ቤት ሂጄ የላችሁማ ቆይ አንድ ጊዜ ልሙላ ማለት ነው። Black ሆነብኝ። ቆይ black አትሆን እስኪ አንዴ እስኪ ውሃ አምጡ። አላሁ አክበር እንዲህ ይሻለኛል። ተው አንተ ደግሞ እስኪ ተው። ከዛ ሆነ ቤት ሂጄ እንግዲነት ተጠርቼ ነው ያኔ እንግዲነት ተጠርተን ነው እዛ ቤት ይሄድ ነው ከሰዎች ጋር። ከዛ ሰራተኛ ነች፣ ሀበሻ ሰራተኛ ማለት ነው። ከዛም እሷ ጋር እንዲሄድ እሷ ጋር ሄጄ ቁጭ አልኩኝ ማለት ነው። እሷ ምግብ አትሰራም፣ ልጅቱ ያው አዲስ ናት። ከዛ እራት ተቀረበ ምናምን እራት ከዛ በኋላ እራት የሚበላው ለካስ ለሰራተኛ እዛ ቤት አይሰጥም። መጀመሪያ ማለት ያቆያሉ ማለት ነው። ከትራፊ ነው መሰል የሚሰጡት መድሬ አልሙሂም የአራት ሰዓት ደረሰ። እነሱ በሉ እሺ ይሰጡናል ብለን እኛም እየጠበቅን ነበረ። ምን ቢያደርጉ ጥሩ ነው? ከወንዶቹ ነው ከእነሱ የተረፈውን ይሁን ምግብ አምጥተው ብሉ፣ ንጹህ ነው አሉን። እሺ እኔ ደግሞ ትራፊ አልወድም፣ አላህ ጥሎብኝ። ከዛ እኔ ይቅርታ አልበላም አልኳቸው። ሴትዮዋ ለምን ትትለኝ እኔ ሰው ትራፊ መብላት አልወድም አልኳት። ከዛ ምን ብትለኝ ጥሩ ነው አንቺ አለች የማረሽ ነሽ ብላይ ቁጭ አለች። እርጥ ነሽ የሰው ምግብ ለምንድን ነው የማትበይው? ምን ችግር አለው? ምን አለው አለች። በቃ እኔ ስለማልወድ ነው የሰው የነካካውን ነገር መብላት አልወድም፣ አላደገብኝም እንደናንተው። እንዴት ለምንድን ነው ለእኛ መጀመሪያ ሰጣችሁን አልኳት። ምክንያቱም እኔ ሴትዬ በነገራችን ላይ ቅድሚያ ለእኔ ነው ሰታኝ የምትበላው። እዚህም ቢሆን እኔ ሌላም ቤት ሄጄ አልለምድም። እርግጥ የማለምድበት ምክንያት አለኝ። እነሱ ልዩ ስለሆኑ አይደለም። እነዚህ ያኔ ትንሽ ካላቸው ተካፍለው መብላት መጠጣት ይወዳሉ አብረው ማለት ነው። አብዛኛው ሰው ደግሞ ሰራተኛን ዝቅ አድርጎ የማየት የሆነ ያገኘ ነው የምንበላ አህያ ወይም ደግሞ የሆነ ትርፍራፊ የምንበላ ምንም ነገር የሌለን ሀገራችን የሚያስመስሉ ሰዎች አሉ። እና ስለዚህ እኔ አልወድም የሰው ትራፊ መብላት እያት ደረቅ ቂጣ በልቼ መጣሁ እላችኋለሁ። ከዛ ዛች ቤት ሁለተኛ አልሄድም። ሴትዮዋም ስታየኝ በቃ ሩጣ ነው ሰላም የምትለኝ። በስራዋ ማፍራ ይሁን ምድሪ ይህች ሰራተኛም ታዲያ ብዙ ሳትቆይ ትታቸው ሄደች እላችኋለሁ። እና አሁን እኔ ሰው ቤት መሄድ አልወድም። ምን በላችሁ ምን ጠጣችሁ የሚል ሰው አልወድም። እና የሰው ልጅ ተፈጥሮ ይለያል ማለት ነው ይሄ ሁሉ። እና ደግሞ አሁን የኔ ሰዎች የሆነ ነገር እኔ ፈልጌ ብሰራ ምን እየበላሽ ነው፣ ለማን ነው የሰራሽው ምናምን አይሉም። ፈልጌ የሆነ ነገር ብበላ መብላት ያለብኝ ነገር ካልበላሁኝ ለራሴ ምግብ እሰራለሁኝ። እነሱ የሚበሉትን ሁሉ እኔ አልበላም። ለራሴ የምበላውን ራሴ እሰራለሁ ማለት ነው። ከቤታቸው ከድህነታቸው ውጭ ምስኪን ናቸው፣ ግን ድሃዎች ናቸው። እና ይዟቸው ውዶቼ፣ ለማንኛውም ይሄን ነገር ማለት ነው እንዴት እንደሚቦካ የምትፈልጉ ከሆነ ልንገራችሁ። ሁለት ኩባያ ዱቄት ነው ያረኩት። 2 ኩባያ ዱቄት፣ 3 ኩባያ ወተት። እኔ powder ኡን ነው የምበጠብጠው። አንድ ማንኪያ እንትን በምግቡ ማንኪያ ምንድን ነው baking powder፣ ትንሽ ቫኒሊያ፣ ትንሽዬ ጨው፣ 2 ማንኪያ ስኳር። በቃ ይሄው ነው። ከዛ እንደዛ አድርጌ ነው ያቦካሁት። እናንተ ማብካት መብላት ተፈለጋችሁ ከዛ ኒውትላ ወይም ደግሞ ሎትስ ታውቁታላችሁ፣ አረብ ሀገር ያላችሁ ማለት ነው። በሱ መብላት ይቻላል ማለት ነው። ተፈለጋችሁ በፈለጋችሁት እንትን ለሚበላ። እስቲ አንተ ደግሞ ምነው አልይዝልኝ አልክ ደግ ያለው እና በዛ ተደርጎ እየተጠቀሰ ይበላል እላችኋለሁ። ይሄ ግን እኔ አሁን ማድረግ አልችልም። እሱን ለምላችሁ ጠዋት ላይ ነው ለመምህሪቱና ለልጅቱ ነው ይሄንን የሰራሁት። ይተርፈኛል ሊጡን አስቀምጬ ደግሞ ለእኛ ስንነሳ እንበላለን ማለት ነው ውዶቼ። Like ማድረጋችሁን አትርሱ፣ subscribe አድርጉኝ ማለት ነው። ስሰራ ላሳየኋችሁ ያው ረስቼ ነው ማለት ነው። ኢንሻአላህ ለሚቀጥለው ያው አዳዲስ ነገር እየሰራሁ ለቃለሁ ኢንሻአላህ።